السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአቡረያን YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ ሰላም ነው። ከሁሉ በፊት የአቡረያን YouTube channel ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላስታውሳችሁ ፈልጋለሁ። ውድ እህት ወንድሞቼ፣ በዚህ YouTube channel ውስጥ እንግዲህ በአብዛኛው የሚተላለፈው ትምህርት ነክ የሆነ ነገር ነው። ማለትም academically የሆኑ ትምህርቶች፣ የቀለም ትምህርቶች ነው በአብዛኛው የሚተላለፉት ማለት ነው። Specially የቋንቋ ትምህርት ቢሆንም አንዳንዴ ከዛም ወጣ እያልን ከሌላ subject አንዳንድ ይጠቅማሉ ያልናቸው አንዳንድ ርዕስ እያነሳን የምንማማር መሆኑ ይታወሳል። በዛም መሰረት ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። ስለሱ ርዕስ የተወሰነ ግንዛቤ የምንጨብጥ ይሆናል ብዬ አስባለሁ ዛሬ ማለት ነው። እስከ መጨረሻ ድረስ ተከታተሉ። የዛሬው ርዕሳችን እዚህ ጋር እንደምትመለከቱት layers of atmosphere ይላል። እንግዲህ እስኪ መጀመሪያ layers ማለት ምን ማለት ነው የሚለውን እንመልከት። Layers ማለት ንብርብሮች ወይንም የሆነ ደረጃ ነገር ማለት ነው። የሆነ ነገር አንድ ላይ ስናነባብረው ያ ንብርብሩ ነገር ምን ይባላል? Layer ይባላል። ደረጃ ደረጃ አለው። አንዱ በአንዱ ላይ፣ አንዱ በአንዱ ላይ እየተነባበረ ሲሄድ ያ layers ይባላል። Atmosphere ማለት ምን ማለት ነው ማለት እንችላለን። Atmosphere ማለት የአንድ አካባቢ አየር የሚገኝበት ወይንም ደግሞ ህዋ ማለት ነው። ህዋ ማለት እንችላለን። ህዋ ማለት የሆነ ባዶ ነገር ወይንም ደግሞ ከመሬት በላይ ያለ ነገር ይሄ ህዋ ይባላል። ያው በውስጡ የተለያዩ ጋዞች ነው የሚገኙበት ማለት ነው። ጋዝ የአካባቢ አየርን ጨምሮ፣ water vapor እና ሌሎችንም ጨምሮ የሚገኙበት ይሄ ባዶ ቦታ ህዋ ይባላል ወይንም ደግሞ atmosphere ይባላል። በጥቅሉ layers of atmosphere ማለት የህዋ ንብርብሮች፣ ይሄ ከመሬት በላይ ያለው ህዋ እንዲሁ ዝም ብሎ አንድ ወጥ የሆነ ነገር ሳይሆን የሆነ ደረጃ ደረጃ አለው። ይሄ ደረጃው በምን ላይ ተመስርተን ነው ይሄን ደረጃ ደረጃ ልንሰጠው የምንችለው ካልን temperature ኡ ላይ ነው depend የምንሆነው፣ temperature ኡ ላይ ነው ማለት ነው። Temperature ማለት ደግሞ የአየር ሁኔታ ማለት ነው። የአንድ አካባቢ አየር ሁኔታው ይሄ temperature ይሆናል። ሁኔታ ስንል ወይ ሞቃታማ ሊሆን ይችላል፣ ወይንም ደግሞ ቀዝቃዛማ ሊሆን ይችላል፣ ወይንም ደግሞ ወይና ደጋ የሚባል መካከለኛ ያለው ደረጃ temperature ሊሆን ይችላል። እዚህ ላይ በመመስረት ነው እንግዲህ ይሄ atmosphere የሚባለው ወይም ህዋ ደረጃ ደረጃ የምንሰጠው ማለት ነው። ይሄ አካባቢ አየር ወይንም ደግሞ temperature የሚባለው የተለያዩ አየር ወይንም ደግሞ ጋዞችን በውስጡ የያዘ ነው። ለምሳሌ ኦክሲጂን፣ ናይትሮጂን፣ እንደ carbon dioxide፣ እንደገና አርገንንም በውስጡ ይይዛል። እንደገና ደግሞ water vapor ማለትም የውሃ ትናኝ ማለት ነው። እነዚህን ሁሉ በውስጡ ያካተተ ነው። እዚህ ጋር ወደ ክፍልፋዩ ስንመጣ depending on temperature፣ temperature ኡ ላይ በመወሰን ወይም depend በመሆን ማለት ነው። The layers of atmosphere divided into five። ይሄ layers of atmosphere ወይንም ደግሞ የህዋ ንብርብሮች ማለት ነው። ይሄ ከመሬት በላይ ያለ ይሄ ህዋ ምኑ ላይ ማለት ነው? Temperature ኡ ላይ depend በመሆን በአምስት እንከፍለዋለን። አምስት ቦታ ይከፈላል። ይሄ ከመሬት በላይ ያለ ህዋ ማለት ነው። ምን ላይ በመመስረት? Temperature ኡ ላይ ወይንም የአየር ጸባዩ ወይንም ደግሞ የአየሩ ሁኔታ ላይ በመመስረት አምስት ቦታ የተከፋፈለ ይሆናል ማለት ነው። እዚህ ጋር በተቻለ መጠን በምስልም እዚህ ጋር ለማሳየት ሞክሬያለሁ። መጀመሪያ ላይ definition ኑን ከተመለከትን በኋላ እዚህ ጋር እያንዳንዱ layer ወይንም ይሄ ንብርብሩ ደረጃ ምን ምን እንደሚባል በምስሉም በማስደገፍ የምናይ የሚሆን ይሆናል። እና እነዚህ አምስቶቹ ምን ምን ናቸው ካልን በደንብ ተከታተሉ። የመጀመሪያው ደረጃ troposphere ይባላል። ይሄ ለምድር ቅርብ የሆነው atmosphere ማለት ነው። ይሄ ለምድር ቅርብ የሆነው atmosphere ምን ይባላል? Troposphere ይባላል። ይሄ የራሱ የሆነ አንድ ደረጃ ወይንም አንድ layer ነው ማለት ነው። የመጀመሪያው ያው ከታች ያለው ከምድር ቀጥሎ ማለት ነው። እዚህ ጋር በምስል ማየት እንችላለን። እዚህ ጋር የምንመለከተው ይሄ ምድር ነው እንበል።
ይሄ እንግዲህ የክቡ ምድር ነው ምስሉ ማለት ነው። ይሄ ምድር ነው። ከዚህ ጋር ምን እናገኛለን? ይሄ ምድር ነው። ከምድር ቀጥሎ ያለው ይሄ እዚህ ጋር ነጣ ያለ color የተቀባው troposphere ይባላል። ይሄ ማለት ነው። ይሄ ምን ምን በውስጡ ይዟል የሚለውን ስንመለከት እዚህ ጋር እንደምንመለከተው እርቀቱ about 10 ኪሎ ሜትር ይላል። 10 ኪሎ ሜትር ገደማ ርቀት ወደ ላይ ያለው፣ ማለትም ከመሬት በላይ ወደ ላይ ማለት ነው። እስከ 10 ኪሎ ሜትር ገደማ ድረስ ርቀት ያለው ይሄ አካባቢ ምን ይባላል? Troposphere ይባላል። እዚህ ጋር about ስንል approximately ነው። ማለትም exactly 10 ኪሎ ሜትር ድረስ ነው ማለት ሳይሆን 8 ኪሎ ሜትርም ሊሆን ይችላል፣ 12ም የሚያደርጉት አሉ። እና እኛ እዚህ ጋር average የወሰድነው እስከ 10 ኪሎ ሜትር ከባቢ ወይንም እዛ አካባቢ ድረስ ወደ ላይ ማለት ነው። እስከዛ ደረጃ ድረስ ከመሬት በላይ እስከ 10 ኪሎ ሜትር ገደማ ድረስ ያለው ይሄ layer ወይንም ደረጃ ምን ይባላል? Troposphere ይባላል። ከዛ ደግሞ ሁለተኛው stratosphere ነው። Stratosphere እና troposphere መካከል boundary አለ። ወሰን ወይንም ደግሞ ይሄ አዋሳኝ መካከል ላይ ያለው ድንበሩ ስም አለው። The boundary between troposphere and stratosphere is called tropopause ነው የሚባለው። Tropopause ይባላል። እዚህ ጋር ላሳያችሁ እችላለሁ። እዚህ ጋር እንግዲህ እንደምትመለከቱት ይሄ ለምድር ቅርብ የሆነው የመጀመሪያው troposphere ነው ብለናል። ከዛ ቀጥሎ ደግሞ stratosphere ይባላል ሁለተኛው። ነገር ግን መካከል ላይ እንደ ድንበር ይኖራቸዋል። እዚህ ጋር ይቺ ነጯ ለብቻዋ መስመር አይደለችም። እሷ ራሱን የቻለ ሌላ ስም አለው። እሱን አሁን ቀጣይ የምንመለከተው ይሆናል። እሱ ጋር ከመድረሱ በፊት ይሄ በጣም ደመቅ ያለው ነጣ ያለው layer እና ይሄ ደግሞ ትንሽ ሰማያዊ በነጭ ያለው ይሄ ሰፋ ያለው እዚህ ጋር ያለው ማለት ነው። እነሱ የሚገናኙበት ይሄ መስመራቸው እዚህ ጋር የሚገናኙበት በቃ ድንበራቸው ማለት ነው። እሱ tropopause ይባላል። ድንበራቸው ነው። በነገራችን ላይ ይሄ የታችኛው troposphere የሚባለው የታችኛው የአየር ክልል ይሄ ለሰው ልጆች የሚሆን ለእጽዋት ወይንም ደግሞ ለእንስሳት አመቺ የሆነ አየር በውስጡ የያዘ ነው። በጣም አመቺ የሆነ፣ ለምሳሌ የሰው ልጆች አሁን እኛ የምንኖረው በዚህ በምድር ላይ ነው። ከዚህ ምን እናገኛለን? ኦክስጅን እንጠቀማለን፣ ናይትሮጅን፣ ያው አጠቃላይ አየር እናገኛለን። እጽዋትም ያገኛሉ፣ እንስሳትም። ይሄ የምናገኘው አየር ታችኛው ደረጃ ወይንም troposphere የሚባለው layer ክልል ውስጥ ያለ የአየር ጥርቅም ነው ማለት ነው። ይሄ ለሰው ልጆችም ለእጽዋትም ለእንስሳትም አጠቃላይ ማለት ነው አየር ለሚያስፈልጋቸው ሁሉ በጣም ጠቃሚ ወይንም ተስማሚ የሚባል የአየር ክልል ነው ይሄ የታችኛው ማለት ነው። እንደገና ሁለተኛው stratosphere ይባላል። Stratosphere እና troposphere መካከል ላይ ድንበራቸው ምን ይባላል? Tropopause ይባላል። ይሄ boundary ው ማለት ነው። ከዛ ሁለተኛው ደረጃ እንግዲህ እዚህ ጋር እንደምትመለከቱት stratosphere የሚባል ነው። እስኪ ስለ stratosphere እዚህ ጋር ምን የተባለ ነገር አለ? Stratosphere እንግዲህ ይሄ ደግሞ about 15 ኪሎ ሜትር፣ ይሄ ደግሞ እስከ 50 ኪሎ ሜትር። የመጀመሪያው እስከ 10 ኪሎ ሜትር ነበር ያልነው ከመሬት በላይ ከፍታው ማለት ነው። ይሄኛው ደግሞ እስከ 50 ኪሎ ሜትር ወደ ላይ ሩቅ ነው ማለት ነው። እስከ 50 ኪሎ ሜትር ገደማ ድረስ አካባቢ ማለት ነው። About ስንል እስከዛ ድረስ ያለው ደረጃ ይሄ ደግሞ ምን ይባላል? Stratosphere ይባላል። Stratosphere ይባላል። እዚህ የአየር ክልል ውስጥ የሚገኝ አንድ ጠቃሚ የሆነ ነገር አለ። ኦዞን ይባላል። እስኪ ከሱ በፊት እዚህ ጋር ስንመለከት እዚህ ጋር ማለት ነው ምን አለ? አሁንም የሁለተኛው ደረጃ እንግዲህ ይሄ እዚህ ጋር ነጭ በሰማያዊ ይሄ በጣም ደማቁ ሳይሆን እዚህ ጋር ያለው ይሄ ክልል ማለት ነው ምን ይባላል ብለናል? Stratosphere። ሶስተኛ ላይ ያለው mesosphere ይባላል። አሁንም ደግሞ እዚህ ጋር boundary አለ። Stratosphere እና mesosphere መካከል boundary ወይንም ወሰናቸው፣ ድንበራቸው ማለት ነው። ልክ አሁን አንድ ሀገር ከሌላ ሀገር ጋር መካከል ላይ ድንበር ይኖረዋል። ያ ድንበር ወይንም ባህር ሊሆን ይችላል፣ ወይንም ደግሞ ደረቅ ቦታ መሬትም ሊሆን ይችላል። ዞሮ ዞሮ የሆነ ወሰን ነገር ይኖራቸዋል። ይሄም አሁን የአየሩ ክልል የሆነ ወሰን ይኖራቸዋል። ይሄ ወሰን ወይንም boundaries መካከል ላይ ያለው ምን ይባላል ካልን stratosphere እና mesosphere መካከል ላይ ያለው stratopause ይባላል። Stratopause ይባላል። እዚህ ጋር እንደምትመለከቱት ማለት ነው። ምን ይባላል? The boundary between stratosphere and mesosphere is called stratopause ይባላል። Stratopause ነው የሚባለው። ይሄ የአየር ክልል ለ plane flight፣ ለ flight በጣም አመቺ ነው በአብዛኛው ማለት ነው። Best for plane flight፣ ለአየር በረራ በጣም አመቺ ይሆናል። በአብዛኛው እዚህ ክልል ላይ ነው የሚበሩት ማለት ነው። እዚህ ጋር በምስሉ መመልከት እንችላለን። እዚህ ጋር እንደምትመለከቱ ይሄው የአውሮፕላን ምስል አለ እዚህ ጋር ማለት ነው። አሁን ይሄ በየትኛው ክልል ላይ ነው ያለው? በሁለተኛው ላይ ነው እየሄደ ያለው። በሁለተኛው ላይ ተመልከቱ። በሁለተኛው ላይ ነው እየበረረ ያለው። በአንደኛው ላይ አይበርም ማለት አይደለም። ይሄ እስከ 10 ኪሎ ሜትር ያለው ይሄ የመጀመሪያው troposphere የሚባለው ላይ በዚህም ይበራል። በእርግጥ በአብዛኛው ግን የሚበራው በዚህ በሁለተኛው ደረጃ ነው። ለምንድን ነው ካልን እዚህ ጋር ያለው አየር ማለት ነው ደረቅ አየር ነው። Dry air ነው ያለው። ደረቃማ ነው። እርጥብ ወይንም እርጥበት ያዘለ አይደለም። እርጥበት ያዘለ ከሆነ አንድ አየር እኮ ከባድ ነው፣ ለበረራ ይከብዳል ይባላል። ነገር ግን ይሄ ደረቃማ አየር ስለሆነ በአብዛኛው በዚህ ነው የሚበረው አየር በረራ ማለት ነው። በ stratosphere ላይ ነው። እዚህ ጋር እንዳልኳችሁ ቅድም እዚህ ጋር ያለችው መስመር ምን ትባላለች? ኦዞን ትባላለች። Ozone layer። እስኪ ስለ ozone layer የተወሰነ እንበል። ይሄ ozone layer የሚባለው ይሄ እዚህ ጋር ማለት ነው ozone layer ይገኝበታል። ምንድን ነው ጥቅሙ ካልን ለምሳሌ አሁን ይሄ እንዳለ የአየሩ ጸባይ ወይንም ደግሞ የ atmosphere layer ነው። ይሄ እንዳለ እስከ 5 ድረስ ብለናል። ከዚህ በላይ ወደ ላይ እንግዲህ ፀሐይ እዚህ አካባቢ የምትገኝ ናት እንበል፣ ከላይ ከሰማይ ማለት ነው። ፀሐይ አለ። ከፀሐይ የሚመነጭ ከባድ የሆነ ጨረር አለ። ያ ጨረር ምን ይባላል? አልትራቫዮሌት ይባላል። አልትራቫዮሌት ባጭሩ UV፣ ይሄ symbol ኡ ነው። UV ይባላል። ይሄ አልትራቫዮሌት ከፀሐይ የሚመነጭ ከባድ የሆነ የፀሐይ ጨረር ነው። በጣም ሞቃታማ የሆነ ማለት ነው። ይሄ ወይንም ደግሞ ይሄ ሞቃታማ የሆነ የፀሐይ ጨረር ቀጥታ ከፀሐይ መንጭቶ ቀጥታ እዚህ ምድር ላይ 100% ማለትም ሙሉ በሙሉ መሬት ላይ ቢደርስ በጣም ከባድ ነው። የሰው ልጅም ይሁን እጽዋትም እንደገና ደግሞ እንስሳትም ሊኖሩ አይችሉም። በጣም ከባድ ነው ማለት ነው። ስለዚህ ይሄ እዚህ ጋር ያለው ኦዞን ማለት ነው። እዚህ ጋር ያለው ኦዞን፣ ይቅርታ፣ እዚህ ጋር ያለው ኦዞን አምቆ ይዘዋል፣ መጦ ይዘዋል። ይሄ ozone layer የሚባለው ማለት ነው። በጣም አምቆ ነው የሚይዘው፣ እዚህ ጋር ይመጠዋል። ያው 100% ባያስቀረውም የተወሰነ ነው የሚያሳልፈው ማለት ነው። ይሄ ኦዞን የሚባለው በጣም ጠንካራ የሆነ ኦዞን በነገራችን ላይ O3 ነው። ኦክሲጂን አሁን O2 ነው አይደል? Symbol ኡ O2 ነው። ይሄኛው ግን ኦዞን O3 ነው። O3 ይሄ ከበድ ያለ፣ ከኦክሲጂንም ከበድ ያለ ነው። ይሄ ከፀሐይ የሚመጣውን አልትራ ቫዮሌት የተባለ የፀሐይ ጨረር አምቆ ነው የሚይዘው። በጣም ይጠቅማል ማለት ነው ይሄ ነገር። ግን አሁን ላይ በአሁን ዘመን በጣም እየሳሳ ነው ያለው። በጣም ዓለምን አሁን ላይ እያሰጋ ያለው የኦዞን መሳሳት ነው። በጣም ነው እየሳሳ ያለው። በጣም አስጊ ደረጃ ላይ ነው ያለው። ለምንድን ነው እየሳሳ ያለው? የበረሃ መስፋፋት ነው። በምድር ላይ የተለያዩ ነገሮች አሉ ኦዞኑን ሊያሳሱ የሚችሉ። ለምሳሌ አሁን በገጠር ቦታ ጫካ እየተመነጠረ ነው ያለው። እንደ ድሮ ጫካ የለም። በጣም እየተመነጠረ፣ ጫካ በተመነጠረ ቁጥር በረሃማነት ሙቀት በጣም እየተስፋፋ ነው የሚሄደው። ያኔ ላይ እዚህ ጋር ያለውን layer ወይንም ደግሞ ኦዞን ያሳሳዋል፣ ሙቀቱ ወደ ላይ ወጥቶ ማለት ነው። እንደገና ደግሞ በከተማ አካባቢ ደግሞ በብዛት ባደጉ ሀገሮች ማለት ነው የተለያዩ ፋብሪካዎች አሉ። ከፋብሪካ የሚመነጩ ጭስ ወይንም ሞቃት ነገር አለ ከተማ ላይ። አሁን በተለይ አፍሪካ ላይ እንኳ ብዙም አይደለም። ያደጉ ሀገራት እንደ አውሮፓ ሀገራት፣ ኤዥያ ሀገራት፣ አሜሪካ እነዚህ ማለት ነው ታላላቅ የሆኑ ፋብሪካዎች አሏቸው። ከነዛ ፋብሪካዎች የሚወጡ ጭሶች ወደ ላይ ሲተኑ ማለት ነው፣ ወደ ሰማይ ወደ ላይ ሲወጡ ይህን ኦዞንን ያሳሱታል። ሲያሳሱት ከላይ አልትራቫዮሌት አለ እንዳልኳችሁ፣ ከፀሐይ የሚመጣው አልትራቫዮሌት የተባለ የፀሐይ ጨረር አለ። ከታች ደግሞ ሙቀቱ ከምድር የሚነሳ። ይሄን ነገር ሲያሳሳው መጨረሻ ላይ አሁን የሚሰጋው ነገር ምንድን ነው? ይሸነቁረዋል ተብሎ ነው የሚፈራው። ይሄን ኦዞን ማለት ነው። ሸነቆረው ማለት ከላይ የሚመጣው አልትራቫዮሌት ሙሉ በሙሉ ወደ መሬት ይወርዳል ማለት ነው። ያኔ የሰው ልጅ መኖር አይችልም፣ ሊቋቋም አይችለውም ማለት ነው። እና አሁን ላይ ያው እንደምንሰማው በዓለም ላይ የሀገራት መሪዎች እየተሰበሰቡ ስለ አየር ሁኔታ በጣም ይወያያሉ። ጫካ እንዳይመነጠር፣ በተለይ እንደዚህ ባላደጉ ሀገራት ማለት ነው፣ ጫካ እንዳይመነጠር፣ እንደገና ደግሞ ችግኝ እንዲተከል፣ ዛፎች በጣም እንዲበረክቱ፣ እንደገና ደግሞ ያደጉ ሀገራት ይህን የጭስ የሚወጣ ወይንም ከፋብሪካቸው የሚወጣ ጭስ እንዲቀንሱ፣ ማለትም አንዳንዴም ጭስ አልባ እንዲጠቀሙ። ይሄ እንግዲህ ያው ሳይንስና ቴክኖሎጂ እየረቀቀ በሄደ ቁጥር የተለያዩ ነገሮች ይፈጠራሉ። ያኔ እንግዲህ የአየር ብክለትን ማለት ነው፣ የአየር ብክለትን የሚቀንሱ ዘዴዎች እነዛን እንዲጠቀሙ፣ እንደገና ደግሞ ይሄን ከፋብሪካ የሚወጡ ጭሶች ወደ ላይ እንዳይወጡ መሬት ተቆፍሮ ወደ መሬት ውስጥ እንዲገቡ፣ ይሄም አንድ system ነው ማለት ነው። እንደዚህ አይነትም ይጠቀማሉ እና ይሄ በጣም አስጊ ሁኔታ ነው። ለዛም ነው የተለያዩ መሪዎች፣ በዓለም ላይ ያሉ መሪዎች የሚወያዩት ማለት ነው። እና ይሄ ኦዞን የተባለው layer በጣም ሊጠበቅ የሚገባ፣ ዛፎች ሊተከሉ፣ በዓለም ላይ እንግዲህ አሉ የሚባሉ በተለይ በአሜሪካን አካባቢ፣ በብራዚል አማዞን የሚባሉ ከባባድ ጫካዎች አሉ። ነገር ግን አሁን ላይ እየተመናመኑ ነው። ብዙ ጊዜ የእሳት ነደድ ይነሳል። እሱ እንግዲህ በየአካባቢያችሁ በጣም ችግኝ ትከሉ የሚባለውም ለዛ ለዛ ነው ማለት ነው። እስኪ ወደ ሶስተኛው ደረጃ እንሂድ። ሶስተኛው ደረጃ እዚህ ጋር እንደምትመለከቱት mesosphere ይባላል። ሶስተኛው layer ማለት ነው mesosphere ይባላል። ይሄ እስከ 90 ኪሎ ሜትር፣ about 19 ኪሎ ሜትር፣ እስከ 90 ኪሎ ሜትር ይሆናል ማለት ነው። እስከ 90 ኪሎ ሜትር ከዚህ ከምድር ተንስቶ እስከዚህኛው ማለት ነው፣ እስከ mesosphere የሚባለው ደረጃ ድረስ ያለው እስከ 90 ኪሎ ሜትር አካባቢ የሚሆን ነው ማለት ነው። ይሄ boundary ያለው አሁንም አራተኛው thermosphere ነው የሚባለው። በአራተኛው እና በሶስተኛው መካከል አሁንም boundary ይኖራል። ይሄ boundary ምን ይባላል ካልን፣ the boundary between mesosphere and thermosphere is called mesopause ይባላል። አሁንም እዚህ ጋር mesopause የሚባል ወሰን ወይንም ድንበራቸው ማለት ነው፣ የሁለቱ layer መገናኛ mesopause ይባላል። ከዛ ቀጥሎ የሚገኘው አራተኛ ደረጃ ላይ የሚገኘው ደግሞ thermosphere ይባላል። እዚህ ጋር እንደምትመለከቱት thermosphere ደግሞ ይሄም አሁን ከምድር ተንስቶ ወደ ላይ እንግዲህ እየራቀ ነው እየሄደ ያለው፣ እስከ 800 ኪሎ ሜትር አካባቢ ድረስ about ማለት ነው። እስከ 800 ኪሎ ሜትር፣ 900ም ሊሆን ይችላል። እና ያው በ average ነው እንደዚህ አካባቢ የሚሆነው ከመሬት ተንስቶ። ይሄ አካባቢ ምን ይባላል? Thermosphere ይባላል። Thermo ማለት ስሙ ራሱ thermo ማለት heat ማለት ነው። Thermo ማለት heat ማለት ነው። እና በጣም ሞቃታማ የሆነ ቦታ ነው። እዚህ አካባቢ እንግዲህ ወደ ላይ ስንወጣ ወደ ላይ ሙቀት በጣም እየጨመረ የሚሄድበት ነው ማለት ነው። Thermosphere እንግዲህ እስከ 800 ኪሎ ሜትር ገደማ አካባቢ ያለ ነው ብለናል። ይሄም ደግሞ አምስተኛ ከላይ አለ። አምስተኛው exosphere ይባላል። አሁንም በአምስተኛውና በአራተኛው መካከል ደረጃ ወይንም ደግሞ boundary አለ። አሁንም እዚህ ጋር ማለት ነው። Boundary ወይንም የሆነ ወሰናቸው ምን ይባላል? እዚህ ጋር the boundary between the thermosphere and exosphere is called thermopause ይባላል።
አሁንም እዚህ ጋር ወሰናቸው የሚገናኙበት ማለት ነው ምን ይባላል? Thermopause ይባላል። እዚህ ጋር ከ thermosphere እና exosphere፣ እዚህ ጋር ጽሁፉ ምናልባት በደንብ ካልታያችሁ exosphere የሚባለው ይሄ ደማቁ ክፍል ማለት ነው። ደማቅ ሰማያዊ ይሄ ከላይ ያለው ማለት ነው። ይሄ exosphere ይባላል። አሁንም ደግሞ ትንሽ ደብዘዝ ያለ ከሰማያዊ ማለት ነው። ይሄ thermosphere የሚባለው ክፍል ነው። አሁንም ትንሽ መለስ ያለው ወደ ንጣት ማለት ነው mesosphere፣ ከዛ ደግሞ thermosphere፣ ከዛ ደግሞ መጨረሻ ነጩ ምን ይሆናል? እዚህ ጋር እንደምትመለከቱት troposphere ነው የመጀመሪያው ከምድር ቀጥሎ ያለው ማለት ነው። እና አሁን ያለነው አራተኛው ላይ ነው። ይሄ እስከ 800 ኪሎ ሜትር ርቀት ያለው ነው ብለናል። ከዛ ደግሞ ከአምስተኛው እና ከአራተኛው መካከል ያለው boundary ምን ይባላል? Thermopause ይባላል። Thermo ማለት ራሱ heat ማለት ነው ወይም ሙቀት እንደማለት ነው። ከዛ አምስተኛና የመጨረሻው ምን ይባላል? አምስተኛና የመጨረሻው ማለት ነው exosphere ይባላል። Exosphere ይሄ እዚህ ጋር ያልኳችሁ ደመቅ ያለው ክፍል ማለት ነው። ደማቅ ሰማያዊ ይሄ exosphere ይባላል። አሁንም ደግሞ እዚህ ጋር የመጨረሻ ሙቀት ነው እዚህ ጋር የሚገኘው። ይሄ ርቀቱ እስከ 10,000 ኪሎ ሜትር ገደማ ከመሬት ተንስቶ ማለት ነው። ከመሬት ተንስቶ እስከዚህ ድረስ እስከ 10,000 ኪሎ ሜትር ገደማ ድረስ የሚርቅ ማለት ነው። ወደ ላይ ይሄ በጣም ሩቅ ነው ማለት ነው። The hottest ነው እዚህ ጋር። The hottest ማለት ከሁሉም በጣም hot ወይም ሞቃታማ ቦታ የሚባለው አካባቢ ነው ማለት ነው። እና በአጭሩ የዛሬው ትምህርታችን ይህን ይመስላል። ዛሬ የተመለከትነው እንግዲህ እዚህ ጋር ከርዕሱ እንደምንረዳው layers of atmosphere የሚል ነው፣ የህዋ ንብርብሮች የሚለው። ይህ እንግዲህ depending on temperature the layers of atmosphere divided into five ብለናል። ምን ላይ depend በመሆን ነው? Temperature ኡ ላይ depend በመሆን ሞቃት ነው፣ ቀዝቃዛ ነው ምናምን በሚለው ማለት ነው። ከዛ በአምስት እንከፍላለን። ይሄ temperature የምንለው ወይንም የአየር ጸባይ፣ ይሄ እንግዲህ ሞቃት ወይንም ቀዝቃዛ ነው የምንለው በተለይ በተለይ ይሄ አንደኛው ላይ troposphere የምንለው ይሄ ለሰው ልጆች መኖሪያ በጣም ተስማሚ ነው የምንለው እንግዲህ የአንድ የአካባቢ አየር ከተለያዩ element ኦች የተጠራቀመ ወይንም ስብስብ ነው። የተለያዩ element ኦች ይሄ ጋዝ ነክ የሆኑ ማለት ነው። ይሄ ከባቢ አየር ለሰው ልጆችም ይሁን ለእጽዋት ለእንስሳትም አመች ነው የምንለው የአየር ሁኔታ ከተለያዩ element ኦች የተጠራቀመ ነው። ለምሳሌ 78 percent ኡን የሚይዘው ናይትሮጅን ነው። 78 percent ኡን የሚይዘው፣ 21 percent ኡን የሚይዘው ደግሞ ኦክሲጅን ነው፣ O2 ማለት ነው። የነዚህ የሁለቶቹ ድምር ብቻ 99% ሆነ። 21 እና 78 ማለት ነው። ቀሪው 1% ደግሞ carbon dioxide ማለትም CO2፣ ከዛ ደግሞ አርገን አለ፣ ከዛ ደግሞ water vapor አለ፣ የውሃ ትናኝ ምናምን፣ ይሄ ሁሉ ተጠራቅሞ ደግሞ 1% ይሆናል። በጥቅሉ 100% ይሄ ለሰው ልጆችም ይሁን ለሌሎች ለመኖር በጣም ተስማሚ የሆነው የመጀመሪያው troposphere ይባላል። ሁለተኛው stratosphere፣ ሶስተኛው mesosphere፣ አራተኛው thermosphere፣ አምስተኛው exosphere ይባላሉ ብለን አምስቱንም በየደረጃ ተመልክተናል። እንግዲህ ከዚህ የተወሰነ ግንዛቤ ይዛችኋል ብዬ አስባለሁ። ቪዲዮውን ከወደዳችሁት like አድርጉት። ሌላ ጊዜ ደግሞ እንደዚሁ አንዳንድ ይጠቅማሉ ያልናቸውን አንዳንድ መረጃዎች ይዤላችሁ የምመጣ ይሆናል። ለዛሬው ይህን ይመስላል። እንግዲህ ቪዲዮውን like እና share ማድረግ አትዘንጉ፣ ለሌሎችም እንዲደርስ ማለት ነው። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።